ኃይሌም አልቻለም ነው የምትለኝ? ግልጽ ለማድረግ ብዬ ነው።
የፌዴሬሽን ፕሬዚደንት እኮ ነበር።
ስለዚህ አልቻለም።
አንድ ዓመት አልሰራም፣ ጥሎ ነው የወጣው።
Intrigue ኡ
አንድ ነገር ልንገርህ አይደል፣ እኔ ከዶክተር ከተከበሩ ምልክ ዶክተር አሸብር ኃይለ ብሔራዊ ቡድኑን ምልክ just በትኖታል ምናምን ካሉት በላይ በጣም ምልክ እንደው በጣም የተጎዳሁትና የተሰማኝ ጋዜጠኛ ስዩም ተሾመ ያለው ነገር ነው። እንዴ የተከበሩ ዶክተር አሸብርን እንዴ ስማ፣ በ21ኛው ክፍለ ዘመን እንዴ በሰለጠነ ዘመን ሰው ችግሩን ምልክ እንደው በጠረጴዛ ዙሪያ ላይ እንዲ just እንደው ተወያይቶ ይፈታል እንጂ አንተ ሚዲያ ላይ ወጥተህ እንደው የተከበሩ ዶክተር አሸብርን እንዴ በአሎሎ እንደዚህ በሏቸው ትላለህ እንዴ? ምን ማለትህ ነው እንዴ? That the waste of አሎሎ እኮ ገብቶ ካለ አይደለም እንዴ? ስዩም፣ አንድ አሎሎ ስንት እንደሚያወጣ ታውቃለህ? 1.5 ኪሎ ግራም መዝነው አሎሎ 25 ነው 30 ዶላር ነው የሚያወጣው እንዴ? እና ዝም ብላችሁ እንደው 25 ዶላር በትኑ እያልከን ነው እንዴ?
በፓሪስ ኦሎምፒክስ የተፈጠረው ነገር የዶክተር አሸብር ጥፋት ሳይሆን የእኛው ጥፋት ነው። ምክንያቱም እኛ የመረዳት አቅማችን ውስን ስለሆነ ነው። ለምሳሌ እኛ አንድን ነገር ስንረዳ ውስጠ ወይራውን ወይም ሚስጥሩን ወይ ደግሞ ከጀርባ ያለው መልእክት አንረዳም። ዶክተር አሸብር ያረጉት ነገር ሁሉ ስማቸው ላይ ነው ያለው። አሸብር መጀመሪያ አሸ ማለት ተመኘ፣ ፈለገ ማለት ሲሆን ብር ማለት ደግሞ መጀመሪያ የእኛ ብር currency አለ፣ ከዛ ደግሞ የብር ማዕድን አለ። ስለዚህ አሸብር ስንል ፈለገ፣ ተመኘ የኢትዮጵያን ብር currency ወይ ደግሞ የብር ማዕድን ማለት ነው። አንድ ሰው ደግሞ ተመኝቶ ብቻ አይቀርም፣ ወደ action ይገባል። እሳቸው ወደ action በመግባት ከ400,000 ዶላር በላይ ለ family ያቸው summer vacation ወስደው ተጠቅመዋል። በዚህም ምክንያት currency ያችን float ሊያረግ ችሏል ማለት ነው። የተከበሩ ዶክተር አሸብር፣ በጣም ይቅርታ፣ ይሄን ቪዲዮ የሰራሁት ለ like ና ለ comment ና ለ view ሳይሆን ለተሳትፎ ብዬ ነው።
የተከበሩ ዶክተር አሸብር አሁን ባሉት ነገር ምንም አልስማማም። ምክንያቱም ያሉት statement እርስ በራሱ የሚጋጭ ነው፣ contradictory ነው። ምንድን ነው ያሉት? ኃይሌ ነው ቡድኑን የበታተነውንም የሚበታተነው ያሉት። እሳቸው ግን ያልተረዱት ነገር ኃይሌ የሚለውን ቃልና መበታተን ወይ መበተን አንድ ላይ እንደማይሄድ ነው። ኃይሌ ይቆጥባል ይሰበስባል እንጂ አይበትንም። አይ የተከበሩ ዶክተር አሸብር።
So አሁን በተፈጠረው ችግር ምክንያት so just in case ምልህ የተከበሩ ዶክተር አሸብር አሁን ካሉበት ምልህ so position የሚወርዱ ከሆነ የራሴን ምልህ እንደው ሀሳብ ይዤ መጥቻለሁ። ጠቆም ለማድረግ ያህል ነው። So ሁላችንም ያው የሰው ልጅ ሲባል በጠቅላላው ምግብ ስንበላ ያው ምንበላው ምግብ ወደ ሰውነታችን ይሰራጫል። In case of የተከበሩ ዶክተር አሸብር ግን በብዛት የሚበሉት ምግብ የሚሄድ የሚመስለው ወደ ጆሮአቸው area ነው። ጆሮአቸው ትልቅ ነው። So እኔ ደግሞ በሰራሁት ጥናት መሰረት ትልልቅ ጆሮ ያላቸው ሰዎች በጣም intelligent ናቸው ይባላል። በጣም intelligent because በ10 ኪሎ ሜትር radius ያለን information አንድ ቦታ ሆነው በአንዴ የመስማት ችሎታ ስላላቸው እነዚህ ሰዎች በጣም ከ average ኡ ሰው በጣም advanced ናቸው ይባላል። So ለመንግስት ማቅረብ የምፈልገው ሀሳብ ምንድን ነው? እሳቸው እንደው የ broadcast ወይም የ communication ወይም ደግሞ የሳተላይት እንደው ሚኒስቴር ቢሆኑ፣ ምክንያቱም በቅርብ ያለ information እሳቸው ካሉ በየትም በኩል አያልፍም።
ዶክተር አሸብር አሁን የሚሉኝ
400 ሺህ ዶላር በላይ ከኢትዮጵያ ይዘው ሲወጡ ብሩን ያወጡት እዛ ለመጠቀም ሳይሆን ፈረንሳይ ብሩን deposit አድርገው ለ2028 በአሜሪካ ለሚዘጋጀው ኦሎምፒክስ ከኢትዮጵያ ዶላር ይዞ ከመውጣት inflation ኑ ስለሚጨምር በዛው ከፈረንሳይ ይዞ ለመሄድ። Wow፣ በጣም አሪፍ። ለእናት ሀገር ያለውትን ፍቅር በጣም የሚያሳይ ይመስለኛል። ለዶክተር አሸብር ሞቅ ያለ ጭብጨባ። Wow፣ በጣም አሪፍ።
ጓዶች፣ የፓሪስ ኦሎምፒክ ኮሚቴ፣ የኢትዮጵያ ኦሎምፒክ ኮሚቴ ፈረንሳይ ሄደው ሲጨብሱ፣ ሲጫጫሱና ሲጨሱ አይተው ኢትዮጵያኖች ለካ ከሩጫ ውጭ የቅምቀማ talent አላቸው ብለው ኢትዮጵያ ውስጥ በብዙ ሚሊዮን ዶላር መድበው ቦሌ ላይ አሸብርና ደራርቱ lounge ብለው ሊከፍቱላችሁ ነው። ይሄን ነው አይደል የምትፈልጉት?
ደራርቱ ቱሉና ዶክተር አሸብርን ማመስገን እፈልጋለሁ። ምክንያቱም ፈረንሳዮች፣ የፈረንሳይ elite ኦች እስከ ዛሬ ድረስ ኢትዮጵያ ውስጥ እንደ ጌታቸው ረዳ የሚጠጣ የለም እያሉ ያስወሩ ነበር። የደራርቱና የዶክተር አሸብር family ከሄደ በኋላ ሲጠጡ አይተው ጌታቸው ረዳ ለካ sober ነበር፣ ውሃ ነበር ለካ የሚጠጣው እያሉ ነውና በዚህ አጋጣሚ የተከበሩ ዶክተር አሸብር፣ ደራርቱ አመሰግናለሁ። እንዴ፣ የኢትዮጵያን ቡድን የበተነው ኃይሌ ነው እንዴ? ኃይሌ እንዴት ብሎ ነው የሚበታትነው? ማንም ያውቀዋል። ኃይሌ እኮ የኢትዮጵያ ባንዲራ በከፍተኛ መስዋዕትና ጀግንነት በሆላንድ በአውሮፓ እኮ አውለብልቦ የኃይሌ ገብረስላሴ ሀገር እኮ እስከ መባል ያደረሰ ሰው ነው። ህዝብ unite ያደረገ ሰው እንዴት አድርጎ ነው የሚበትን ያለ እንዴ? እኛ ለራሳችን እዚህ በአሁኑ ሰዓት ብትንትናችን ሊወጣ ነው። ኃይሌ ሊበትነው ደግሞ እንዴ? ኃይሌ እኮ ያኔ የመጣ ጊዜ ከስንት ዓመት በፊት ለእርቁ ጊዜ ሽማግሌ ሆኖ የመጣ ጊዜ እኮ እንደው ለእርቁ ትንሽ እንኳን እንደው እባክህ ኃይሌ ሳንቲም በተን አድርግ ስለው ብትንትናችሁ ይውጣ እኮ ብሎ ሄደ ሰው ነው እንዴ? እንዴት ነው ቡድን የሚበትነው?
ማለት ማን ነው፣ ኃይሌ ነው ወይ እንትኑን የኢትዮጵያ ብሔራዊ ቡድኑን የበተነው ከማለት በፊት መጀመሪያ ሁላችንም መጠየቅ ያለብን ሩጫን ማን ነው ኢትዮጵያ ውስጥ የጀመረው የሚለውን ነዋ። ከዛ በኋላ ነዋ በተነው አህ ማህ ዋህ በተነው አህ ማለት ያለብን።
ክቡራትና ክቡራት ተመልካቾቻችን፣ ከአጠገቤ አትሌት ደራርቱ ቱሉ ትገኛለች። አትሌት ደራርቱ ቱሉ፣ እንኳን በደህና መጣሽ። አንድ ጥያቄ ብቻ ነው አንቺን መጠየቅ የምፈልገው መሸሻን። አንቺ ቤተሰቦችሽን ወስደሻል ፈረንሳይና የልጆችሽን በዓል ምናምን ቤተሰብ በአጠቃላይ ሄዷልና game ኡን ስታየው፣ ጨዋታውን ስታየው ግን የአንቺ ቤተሰብ ሞቅ ደመቅ ሸብረቅ ብላችሁ ነው ወይስ ደብለቅ እያላችሁ ነው ያያችሁት?
Ethiopians, your Olympic Committee this year is the worst Olympic Committee I have ever seen in my lifetime. Ethiopian athletic team, you guys have one gold and three silver, while Sifan from Holland, she has one gold and two bronze by herself. I'm out of here.